በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ በቸርነቱ ለዚች ጊዜና ሰዓት ያደረሰን አምላክ ቅዱስ ስሙ የተመሰገነ ይሁን። እናታችን ቤዛዊተ ዓለም ወላዲተ አምላክ ክብርና ምስጋና ለአንቺ ይሁን። ቅዱሳን መላእክት ስንወጣ ስንገባ የምትጠብቁን ቅዱሳን አባቶቻችን፣ እናቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግል ሁሉ ርትዕት ሃይማኖት ለጠበቃችሁልን እችን ሃይማኖት ላስረከባችሁን ክብርና ምስጋና ለእናንተ ይሁን። ውድ የአገሬ ልጆች ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በቸርነቱ እችን ጊዜና ሰዓት የሰጠን አምላክ ቅዱስ ስሙ የተመሰገነ ይሁን። በዛሬው ቪዲዮ እንግዲህ ለማንሳት የምሞክረው የአባታችንን የሊቀ ቆሞስ አባ ዮሐንስ ርዕሰ ባሕታውያን እንግዲህ ስብከቶችን በመስማቴ ያው ምን ጥቅም አገኘሁ ነው እና በዚህ አጋጣሚ ያው ማሳሰብ የምፈልገው ሌሎችን አባቶች አትስሙ፣ ሌሎችን መምህራኖች አትስሙ ሳይሆን እንደውም አንድ አባት ምን ብለው ነበር ትዝ ይለኛል፣ ከቄስ እንኳን ከቄስ ለቄስ ብልጫ አለው ብሎ ነበር እና እምነት ያለው ሰው ሲያስተምረን ሁሉ ሰባኪ እምነት አለው ማለት አይደለም፣ እውነቱን ለመናገር ማለት ነው። እግዚአብሔር ለብዙዎቹ ጸጋ ሰጥቷቸዋል፣ በእነሱም አንደበት አድሮ ያስተምረናል። ይሄ የማይካድ ሀቅ ነው። ስለዚህ መምህራኖችን ያስቀመጠልን እሱ ስለሆነ መስማቱ ተገቢ ነው ብዬ አስባለሁ። ነገር ግን ደግሞ እኔም በበኩሌ በራሴ እምነቴ በጣም ደካማ ሆኖ ስላገኘሁት እምነቴን የሚያጠነክርልኝ አባት እፈልጋለሁ እና በአሁኑ ሰዓት የተዋሕዶ ልጅ የሆነ ሰው አባ ዮሐንስን ለራሱ ጥቅም ሲል ማለት ነው፣ ለራሱ ጥቅም ሲል መስማት አለበት ብዬ እኔ አምናለሁ። እና እኔ በራሴ እንግዲህ አሁን ትምህርታቸውን ማዳመጥ ከጀመርኩኝ ወደ 4 ዓመት ማለት ነው፣ እንግዲህ almost 4 ዓመት አካባቢ ነው። አሁን እንደውም አሁን በዚህ ዓመት እንደውም አስተውላችሁ ከሆነ የምትከታተሏቸው በጣም ከበፊቶቹ ዓመታት በተሻለ ሁኔታ በፌስቡክም ሆነ በዩቱብ በጣም ቶሎ ቶሎ መልእክት ትምህርታቸው ይተላለፋል እና ይሄ ደግሞ በጣም ትምህርታቸውን ለምናደምጥ ልጆቻቸው በጣም በጣም ጥሩ እድል ነው። ጥሩ እድል ይከፍትልናል ማለት ነው። ብዙ ስብከታቸውን ትምህርታቸውን የምናደምጥበት ጊዜ ያመቻችልናል እና እሳቸውም ደግሞ በተሰጣቸው ጸጋ ያው እያገለገሉ ነው ሳይሰስቱ። እኛም ደግሞ በተመቸን ጊዜ ደግሞ ማድመጡ እንድናደምጥ ደግሞ ተመቻችቶልናል ማለት ነው እና ይሄ ደግሞ በጣም ደስ የሚል ነው። ግዴታ ወንቅሸት እንኳን የሚሄድ እድሉ ባናገኝም በተባይ ያለንበት ሆነ በስልካችን በኮምፒውተር ሆኖ ማድመጥ ይቻላል እና አባታችንን መስማት ከጀመርኩ ጀምሮ በጣም በጣም ያው ትልቁ ትምህርት እንደኔ የምለው የስድቡ ነገር ነው። በተለይ በእርግጥ ያው ሁላችንም እናውቃለን ሰውን መሳደብ ተገቢ እንዳልሆነ። ነገር ግን እሳቸው ሲያስተምሩ በተለይ ምን ያህል ሰውን ማክበር አስፈላጊ እንደሆነ፣ በቃ ሰው ማክበር ተገቢ እንደሆነ፣ አንድ ሰው በመንፈሳዊ ሕይወቱ የተሻለ ውጤት ማምጣት ከፈለገ፣ ከፍ ወዳለ ደረጃ መሄድ ከፈለገ ሰውን ማክበር በጣም በጣም መሰረታዊ ነገር እንደሆነ እሳቸውም ደግሞ በጣም ከሚደጋገሙት ነገሮች አንዱ ይሄ ነው። ሰውን እንድናከብር፣ ለሰው ክብር እንድንሰጥ፣ ሰው እግዚአብሔር የፈጠረው ክቡር ፍጥረት እንደመሆኑ ሰውን ማክበር እንደሚገባን በጣም በጣም የሚደጋግሙት ነው እና ይህ ደግሞ ጠቀሜታ አለውም። በተደጋገመ ቁጥር እኛም ይህ ነገር ምን ያህል አስፈላጊ እንደሆነ ያው ሳናውቀው ቀርተን አይደለም። በእርግጥ ብዙዎቻችን እናውቀዋለን። ግን አስፈላጊነቱ ደግሞ በትክክል ወንጌልን ከሚያስተምሩ አባት ከሚተገብሩ አባት ደግሞ ስንሰማው እውነትም ምን ያህል ይሄ ነገር አስፈላጊ እንደሆነ እንዴት ነው በቸልታ በቀላሉ እንዳናየው ያደርገናል ብዬ አስባለሁ እና በተለይ ለሰው ክብር መስጠት እንደሚገባ በጣም እንግዲህ ትልቅ አባት ናቸው ብዬ አስባለሁ። በዚህ ደረጃ ከክብር መስጠቱ ጎን ለጎን ደግሞ በትህትናውም ቢሆን ያው እንግዲህ ወደር የማይወጣላቸው ናቸው። ለሰው ያላቸው ትህትና በጣም ለየት ለየት ያለ ነው እና እንደውም የትህትና መምህር ናቸው ቢባል ራሱ ማካበድ ይሆናል ብዬ አላስብም። በጣም ስለ ትህትናም ቢሆን በጣም በጣም ትህትናም የሚያስተምሩ አባት ናቸው። ከሁሉ ከሁሉ ግን በራሴ ላይ በጣም ትልቅ ለውጥ ያየሁበት የእምነቴ ነገር ነው። በጣም በእምነቴ ላይ እሳቸውን በጣም ደጋግሜ ከመስማት የተነሳ ማለት ነው እምነቴ ሌላ ከፍታ ወጥቷል ማለት እችላለሁ። በቃ በፊት በእግዚአብሔር የነበረኝ በእመቤታችን፣ በቅዱሳን መላእክት፣ በቅዱሳን አባቶቻችን የነበረኝ እምነት አሁን ግን ከበፊቱ አንጻር በጣም ሰማይና ምድር ሰማይና ምድር ነው። በጣም በጣም እምነቴ የበለጠ እንዲጠነክር፣ በተለይ እሳቸው ጫካ ውስጥ እዛ እንግዲህ ገብተው ማንም በሌለበት እግዚአብሔር የሰጣቸውን ኃላፊነት እንግዲህ በእግዚአብሔር በማመን ብዙ ስራ ሰርተዋል። አሁንም ብዙ ስራ እየሰሩ ነው። ለብዙ ሰዎች መድኃኒት እየሆኑ ያው እግዚአብሔር የተጠቀመባቸው ያሉ ትልቅ አባት ናቸው እና የእሳቸውን እምነት ራሱ ማየታችን፣ እሳቸውን የሚደርስባቸውን መከራ ስናይ ስንመለከት እውነትም እግዚአብሔር ጥሎ እንደማይጥል ልጆቹን እና ደግሞ ያ የሚቀበሉት ግፍ እሳቸውም ደግሞ በእግዚአብሔር መታመናቸው፣ እግዚአብሔርን አለመጠርጠራቸው፣ ይሄ ብዙ ነገር I think ለሁላችን በተለይ ወጣት ለሆነው ትውልድ፣ ብዙ እናቶችና አባቶቻችን በእርግጥ ያው እንድንጠመቅ ማህተም እንድናስር ቢያደርጉንም ብዙዎቻችንን ግን በእምነት አላጠነከሩንም። ይሄ ምንም የማይካድ ሀቅ ነው። እንደውም የብዙዎቻችን ወላጆች ችግር ሲመጣ መከራ ሲመጣ ጠንቋይ ጋር ነው ሲሯሯጡ የነበሩ። ስለዚህ ምንም መልካሙ ነገር ኦርቶዶክስ እንድንይዝ ቢያደርጉንም ግን ደግሞ እምነቱ ላይ አልጠነከርንበትም። ስለዚህ እንደዚህ በእምነት የጠነከሩ አባት ማስተማራቸው ደግሞ የማየት እድሉ የማስማት እድሉ ከሁሉ ከሁሉ ደግሞ እለት እለት የምንሰማበት መንገድ በፈለግነው ጊዜ በተለይ ውጭ ሀገር ላለን ልጆቻቸው በፈለግኩበት ሰዓት ተነስቼ እንግዲህ መክፈት ማድመጥ እችላለሁ ስፈልግ እየደጋገምኩኝ ማለት ነው። እና ስብከታቸው ሆነ መዝሙራቸው የተለያየ የሰጡን አገልግሎት በቀላሉ ይሄ የማየት እድሉ መመቻቸቱ፣ እሳቸው ደግሞ በትክክል ወንጌሉን የሚኖሩት አባት እንደመሆናቸው ይሄ በእውነት ለብዙዎቻችን እምነታችን ደካማ ለሆነ፣ እግዚአብሔርን ለምንጠራጠር፣ እመቤታችንን ለምንጠራጠር፣ ቅዱሳን መላእክትን ለሚጠራጠሩ ሰዎች፣ ቅዱሳን አባቶቻችን እናቶቻችን ለሚጠራጠሩ ሰዎች ፍቱህ መድኃኒቱ እንግዲህ እኚህን አባት ማድመጡ በጣም በጣም ትልቅ ትልቅ ለውጥ ይታይበታል። እንደውም በፌስቡክ page ኣቸው ሁልጊዜ post የሚደረገው ብዙ በሌላ እምነት ያሉ በሙስሊም፣ በካቶሊክ፣ በቅባት ምናምን የሚባል እምነት የሌላቸው ጨምሮ ፕሮቴስታንት እንደዚሁ ያው ክርስትና ሲነሱ ይታያል እና ብዙ ሰዎች ወደዛ የሄዱ ክርስትና ያው እግዚአብሔር የፈቀደላቸው ክርስትናቸውን ሃይማኖታቸውንም ይቀበላሉና ይሄ በጣም በጣም ደስ የሚል ነገር ነውና እሳቸው በመስማቴ ከሁሉ የበለጠ የእምነቱ ነገር በጣም የሚገርማችሁ በፊትም ያሳስበኝ የነበረ ነገር በተለይ አባታችን መልአከ መንክራት መምህር ግርማን ያው እሳቸው ናቸው ነገሩን ሁሉ እንዴት ነው በሩን የከፈቱልኝና ግን ግራ ይገባኝ ነበር። እንዴት ነው እምነቴን ልጨምር፣ የእምነቴ ነገር ማለት እምነቴ ደካማ እንደሆነ የተረዳሁት መጣሁና እንዴት ነው ግን ደግሞ እምነቴ ላይ መበረተው፣ እምነቴ ከዚህ የተሻለ እምነት እና ያው እምነት እንኳን ቢኖራችሁ ተራራውን ሂድ ከዚህ ተነስና ሂድ ብትሉት ተራራው ይሄዳል ይላል እና ጸሎት እንኳን የጸለይነው ጸሎት እንደተሰማ እግዚአብሔር እንደሰማን ራሱ ማሰቡ ራሱ ማለት ጸልየን ሰምቶኛል ብሎ ራሱ ማሰብ እሱ ራሱ ሌላ እምነት የሚጠይቅ ነገር ነውና የብዙዎቻችን ችግር የእኔ በጣም ትልቁ ችግር የነበረብኝ አንዱ ነውና በአሁኑ ሰዓት በጣም ነው በጣም የሚሰማኝ ደስታ እኔ እንጃ ወደር አለው ለማለት ይከብዳል። በጣም ነው ልዩ ደስታ ይሰማኛል ከጠበቅኩት በላይ ማለት ነው። በጣም ለውጥ በህይወቴ በተለይ የእምነቱ ነገር በቃ እንዴት ልበላችሁ በጣም ነው ደስ እያለኝ የመጣው። የበለጠ እግዚአብሔር የመታመን ነገር ያለመጨነቅ ነገር በቃ እግዚአብሔር እንዳለ በቃ ሙሉ ለሙሉ እንዴት ነው አለ አይደለ በቃ እምነቴ በጣም ለየት ብሎ እየጨመረልኝ ነውና ይሄ በጣም ደስ ብሎኛል። እና ማንም የተዋህዶ ልጅ በተለይ ዝም ብሎ እኔ ተዋህዶ ነኝ እኔ እመቤቴን እወዳለሁ ምናምን ብሎ መጮህ ሳይሆን በቃ በእምነት መጠንከር ለሚፈልግ ሰው እንደዚህ አይነት አባቶች ማድመጥ በጣም በጣም ተገቢ ነው። ምክንያቱም እነሱ የሚኖሩትም የሚያወሩትም ይሄ ስለሆነ ማለት ነው። ከዚህ ውጪ ሌላ ህይወት ስለሌላቸው እነሱን ስናይ ደግሞ እኛም የበለጠ እንደነሱ የማሰብ እንደነሱ አይነት አስተሳሰብ ይኖራል እና ያ ደግሞ የበለጠ በቀላሉ እንዴት ነው ወደፊት ለመራመድ ማለት ነው የበለጠ ፈጥነን እንድንሄድ ነው የሚያደርገው። ምክንያቱም እነሱ በእኛና በእነሱ መካከል እንደምታውቁት እኛ በጣም ኋላ ነን፣ እነሱ ከፊታችን ናቸው። ስለዚህ ቢያንስ ቢያንስ እኛ ከነበርንበት በፊት ከነበርንበት ደረጃ ትንሽ ደግሞ ወደፊት ቶሎ ፈጥነን እንድንራመድ በጣም በጣም ያግዛል እንደዚህ አይነት አባቶች ስንሰማ ማለት ነው። እና ይህ በጣም አባታችን አባ ዮሐንስ ያው መልአከ መንክራት መምህር ግርማ እንግዲህ እነዚህን አባቶች ግዴታ ሰው መስማት አለበት። በቃ በተዋህዶ ሃይማኖቱ እንዴት ነው ለመጠንከር ማለት ነው። ምክንያቱም በጣም ልዩ አስተማሪዎች ናቸው እና እነዚህ ሁለቱን አባቶች ሰው ቢሰማ በጣም በጣም ለውጥ ያገኝበታል ብዬ አስባለሁ። ምክንያቱም ትምህርታቸውም ደግሞ በሰፊ ስለተቀመጠ ማለት ነው። እንደዚሁም ማሳሰብ የምፈልገው ደግሜ ሌሎችን አባቶች አትስሙ እያልኩኝ አይደለም። እኔ ብዙ ነገር ስላስተዋልኩም አይደለም ሌሎች ቀርቶ እዛው ደብራችሁ ባለው አባቶች እግዚአብሔር ይናገራል ማለት ነው እና እግዚአብሔር ምንም ችግር የለበትም። ችግሩ ከኛ ያለ ማስተዋል ነገር ነውና ግን ደግሞ ጸጋ የተሰጣቸውን ደግሞ ያው ግዴታ ማክበር አለብን፣ በእነሱ ደግሞ መጠቀም አለብን። ስለዚህ አብዝቶ ጸጋ የሰጣቸው አሉ። ስለዚህ እነሱ ደግሞ እኛ ወደፊት ቶሎ እንድንራመድ የሚረዱን ከሆነ መስማቱ ለራሳችን ጥቅም ነው እና ተቃዋሚዎች በተለይ ከመቃወም ይልቅ እንዴት ነው እምነቴ የቱ ጋ ነው ብሎ መፈተሹ በጣም ነው። እኔ ከሁሉ በጣም የሚገርመኝ አንዳንድ page ኦች አሉ። አሁን ለምሳሌ ደውል የሚባል page አለ፣ ገድላት ድርሳናት ነው ምናምን የሚባል page አለ እና አሁን እነዚህ ማን ማን እንደሚቆጣጠራቸው ባላቅም የመምህር ግርማና የአባ ዮሐንስ ተቃራኒ ናቸው እና የሚገርማችሁ የቅዱሳኖችን ታሪክ ምናምን ያወራሉ። ይሄ በተለይ ገድላትና ድርሳናት የሚለው በጣም እኔ አፍራለሁ። አንዳንድ ይህን ሁሉ ታሪክ ሰው ለሰው ለተለያዩ የተዋሕዶ ልጆች እንዲደርስ እያደረገ እግዚአብሔር ግን ስራውን ሲሰራ ለማመን የሚቸገሩ ሰዎች ናቸው እና ይህ ችግሩ ምንድን ነው? እምነት የላቸውም። እምነት የላቸውም። ዝም ብሎ ያው በቃ ኦርቶዶክስ ሃይማኖቴ ትክክል ነች ያው ብሎ ተቀብሏል። ከዛ ደግሞ አባቶቻችን ያስቀምጡልን ብዙ ታሪኮች አሉ እና እነዚህን ታሪክ መዘገቡ ምንም ጥቅም የለውም። መጀመሪያ ትልቁ የሚያስፈልገው ነገር እምነት ያስፈልገናል። ስለዚህ በእምነታችን የሚያጠነክሩን አባቶች ከተገኙ እንዴ ድብና አድርጎ መስማት ነው። እነዚህን አትስሙ ማለት ይሄ ትልቅ ወንጀል ነው እና እነሱ እምነታቸው ደካማ፣ ከእነሱ የሚማረው ሰው እምነቱ ደካማ ነው የሚሆነው ማለት ነው እና ታሪኩን ብቻ ማወቁ ብዙ አይጠቅመንም። የአባታችን የአቡነ ተክለ ሃይማኖት ታሪክና ተጋድሎ ከእምነት ጋር ሲሆን ደግሞ የበለጠ ትልቅ አስተዋጽኦ አለው እንጂ ዝም ብሎ ታሪክ ብቻ ማወቁ ያው ለማንም አልጠቀመም ማለት ነው እና ብዙዎቹ እንደምናስተውላቸው እነ ዲያቆን ዳንኤል ክብረት፣ ዲያቆን ዮርዳኖስ የሚባሉት ታሪክ ማወቅ እዚህ ጋር አሁን አይጠቅምም። ትልቁ ነገር እምነት ያስፈልጋል። ስለዚህ እምነቱንም እምነታችን ላይ የሚያጠነክሩን አባቶቻችንን አድኖ ማድመጥ ያለብን ማለት ነው እና ለራስ ጥቅም ሲባል ማለት ነው እና እኔ በተለይ በጣም ልዩ ለውጥ ነው ያየሁት እና አባታችን መላከ መንክራት ለእኔ በቃ በር እንደመክፈት ነው። ልክ የኦርቶዶክስ ዝም ብዬ መስቀል አስሬ ይኖር ነበረ። በቃ ወደ ሃይማኖቴ ፊቴን እንዳዞር ለእግዚአብሔር እግዚአብሔር እንደረሳው ተረድቻለሁ በሳቸው ትምህርትና ለእግዚአብሔር ጊዜ መስጠት እንዳለብኝ። ከዛ እሳቸውን በማድመጤ ደግሞ ሌሎችንም አባቶች እንድሰማ አባ ዮሐንስ፣ አባ ገብረ፣ ሌሎችንም አባቶች እንድሰማ እንዳደምጥ፣ ሌሎች ጸጋ የበዛላቸው መምህራኖችንም እንዳደምጥ ነው እና even ከርዕስ እንኳን አንጻር ስታየው መምህር ግርማ፣ አባ ዮሐንስ፣ ሌሎችንም አባቶች ማለት ነው አንድ ርዕስ ቢሰጣቸው አንድ አይነት አድርጎ አያስተምሩትም እና ያም ደግሞ ለእኛ advantage አለው። ምክንያቱም ከመምህር ግርማ አንድ ነገር እንወስዳለን፣ ከአባ ዮሐንስ ሌላ ነገር እንወስዳለን፣ ከሌላው መምህር ደግሞ ሌላ ነገር እንወስዳለን እና ያ አንድ ላይ ሆኖ ለእኛ ትልቅ አስተዋጽኦ አለው ማለት ነው እና በጣም በጣም ትጠቀማላችሁ ማለት ነው እና መምህር ግርማና አባ ዮሐንስ ፈጽሞ በአንድ ሰው እንደኔ እምነቱ ደካማ የሆነ ሰው ሊንቃቸው የማይገባ እነዚህ ሁለት አባቶች በእውነት ትምህርታቸው በጣም መደመጥ አለበት። በቃ እምነቱን ማጠንከር የሚፈልግ ሰው ትልቁ መድኃኒት ይሄ ነው ብዬ አስባለሁ እና እንግዲህ አባቶቻችን እግዚአብሔር ይጠብቅልን። ሀሳቤ ነች። በእምነታችሁ ለውጥ ማየት የምትፈልጉ ከሆነ እምነቴ እንደ እኔ እምነቴ ደካማ ነው ብላችሁ የምታስቡ ከሆነ እነዚህን አባቶች ትምህርታቸውን በጣም መስማት አለባችሁ። በጣም ትልቅ ትልቅ ለውጥ ነው የምታዩት ብዬ አስባለሁ። ስላዳመጣችሁ አመሰግናለሁ። ሄኖክ ነኝ ከሄኖክ ስቱዲዮ። እንግዲህ subscribe ማለት ትችላላችሁ። የተለያዩ መንፈሳዊም ሆነ ሌሎች መረጃዎች በዚህ ቻናሌ share አደርጋለሁ። እንደዚሁ በፌስቡክም ሆነ በቴሌግራም ሄኖክ ስቱዲዮ ብላችሁ ብትፈልጉ ታገኛላችሁ። ጥያቄ ካላችሁ comment ላይ ማስቀመጥ ይቻላል። ቪዲዮ ከወደዳችሁት ያው like ግጩት። ስላዳመጣችሁ በእግዚአብሔር ስም አመሰግናለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።